ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ ዕለታዊ ዜና ተከታታዮቻችን፣ ሰበር መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጠይቃለን። አሁን ይዤላችሁ የቀረብኩት መረጃ ሰበር መረጃዎች ናቸው። የመጀመሪያው መረጃ ጠቅላይ ሚኒስትር ዶክተር አብይ አህመድ ከኢትዮጵያ ሚዲያ በአጠቃላይ መሰወራቸውን ተከትሎ ዛሬም በተለያዩ ግለሰቦች የተለያዩ መላምቶች እየተነገሩ ይገኛል። ለመሆኑ የአንድ ሀገር ጠቅላይ ሚኒስትር እንደዚህ ለበርካታ ቀናት ወይም ደግሞ ለወራት መሰወር ይችላል ወይ? በርካታ ኢትዮጵያውያን የሚጠይቁት ጉዳይ ነው። በሌላ ሀገር ላይ የአንድ ሀገር መሪ እንደዚህ ተሰውሮ ያውቃል ወይ የሚለው ጥያቄ ዛሬም በተለያዩ ግለሰቦች እየተነሳ ነው። የጠቅላይ ሚኒስትሩ መጥፋትን በተመለከተ ዛሬም በመንግስት በኩል የተሰጠ መግለጫ የለም። ይሄ በእንዲህ እንዳለ የፖለቲካ ተንታኙ ሞራል ጌታቸው ጠቅላይ ሚኒስትሩን በተመለከተ ጥያቄ ጠይቋል። የጠቅላይ ሚኒስትሩ መሰወር የቤተሰብ ጉዳይ ነው ወይ ብሎ ይጠይቃል። የኢትዮጵያ ፖለቲካ ባህል ከአጼ ምኒልክ ዘመን የተሻገረ አለመሆኑን ማሳያ ህዝቡ ጠቅላይ ሚኒስትሩ የት እንዳለ የማወቅ መብት እንደሌለው ነገር መጥፋቱ ሲሸሸገው ስታዩ ነው። የመንግስት ካድሬዎች ጠቅላይ ሚኒስትሩ የት ጠፋ ብሎ የሚጠይቁ ሰዎችን ለማሸማቀቅ ወዳጆቹን ጠላቶችም የሚናፍቁት ብለው ይናገራሉ። ጆ ባይደን በ2 ሳምንት ውስጥ ሁለት ጊዜ በኮሮና ቫይረስ ሲያዝ ዋይት ሀውስ ወዲያውኑ መግለጫ ይሰጣል። ምክንያቱም የያዘው ስልጣን የግል ርስቱ ሳይሆን የህዝብ ኃላፊነት ነው። ያም በአግባቡ እየተወጣ መሆኑን ህዝብን ማሳወቅ ግዴታ ነው። ኢትዮጵያ ውስጥ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ሞቶ በህይወት አለ ብሎ አንድ ወር ሙሉ ህዝቡን ዋሽተውታል። እስከ ዛሬም የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የሞተበት ምክንያት አይታወቅም። የዛሬዎቹ ባለስልጣናት ደግሞ ህዝቡ ጠቅላይ ሚኒስትሩ የት ነው ብሎ ሲጠይቅ የውጭ ጉዳይ ሚኒስትር ዴኤታ ብርቱካን አያኖ በ official የፌስቡክ ገጻቸው የፕሮቴስታንት መዝሙር ጋር የአብይን ፎቶ አቀናብረው እንዲህ በዋዛ መሞት አለ ወይ ይሉናል። ሲጀመር የእሳቸው የፌስቡክ ገጽ የግላቸውን እምነት የሚያጋሩበት መሆን አይችልም። የያዙት ቦታ የመንግስት ነው። የያዙትን ቦታ አስመልክቶ ለህዝቡ መግለጫ የሚሰጡበት እስከሆነ ድረስ እንደ መንግስት official ገጽ ነው የሚቆጠረው። በቅርቡ የአሜሪካ የይግባኝ ፍርድ ቤት ዘጠነኛው ሰርኪት የመንግስት ትምህርት ቤት ቦርድ ኃላፊዎች የያዙት official Facebook page public forum ስለሆነ የሚቃወሟቸውን ሰዎች comment ማጥፋትና block ማድረግ አይችሉም ብሏል። ምክንያቱም ያንን ማድረግ የዜጎችን የመናገር መብት መገደብ ስለሆነ ሲል ወስነዋል። ስለዚህ የሃይማኖት መድሎ እየፈጸሙ ነው። ሲቀጥል ሀገርን የመምራት ኃላፊነት የተሸከሙ መሆናቸውን ጨርሰው ዘንግቶታል። በመንፈሳዊ መዝሙር እንዲህ በቀላሉ ሞታለው የሚል ሊያዙት ቦታ የማይመጥን ነገር ይለቃሉ። ልክ የአጼ ምኒልክ ሞት ከዓመታት በኋላ እንደተገለጸ ከ100 ዓመታት በኋላ የመለስ ዜናዊ ሞት ከወራት በኋላ ይፋ ተደረገ። በተመሳሳይ የአሁኑ ጠቅላይ ሚኒስትር ዶክተር አብይ አህመድ መሳወር የቤተሰብ ጉዳይ ይመስል ህዝብ ሀገርን እንዲመራ ኃላፊነት የጣለበት መሪ የት እንዳለ አያውቅም። ጠቅላይ ሚኒስትሩን በተመለከተ የተለያዩ ነገሮች ከሚነገሩ ጠቅላይ ሚኒስትሩ የት እንዳለ መንግስት በአስቸኳይ ማሳወቅ አለበት። አዲስ ንጉስ እንጂ ለውጥ መቼ መጣ ሲል የፖለቲካ ተንታኙ ሙሉ አለም ጌታቸው አጠቃለዋል። ወደሚቀጥል መረጃ ስናልፍ ደግሞ የኦሮሚያ ክልል የብልጽግና ፓርቲ ከፍተኛ አመራር አቶ ታዬ ደንደአ የኦሮሚያ ብልጽግና በተመለከተ በርካታ ምስጢሮችን እያወጡ እንደሚገኝ ይታወቃል። አቶ ታዬ ደንደአ በተለይ የኦሮሚያ ክልል ርዕሰ መስተዳደር ኦቦ ሽመልስ አብዲሳን በተመለከተ በርካታ ወንጀሎችን በድፍረት ይፋ ማድረጋቸው ይታወቃል። የኦሮሚያ ክልል ዋና መተራመሻና የንጹሐን መገደያ ቦታ የሆነበትን በአመራሩ በኦቦ ሽመልስ አብዲሳ ድክመት እንደሆነ አቶ ታዬ ደንደአ እጅግ በጣም በሚያስገርም ሁኔታ ለቢቢሲ ዘርዝሮ መናገራቸው ይታወቃል። በተጨማሪም አቶ ታዬ ደንደአ በጨፌ ኦሮሚያ ስብሰባ ላይ ለመናገር ሲሞክሩ እንደታፈኑ በግልጽ መናገራቸው አይዘነጋም። ይህንን ተከትሎ አቶ ታዬ ደንደአ በርካታ የግድያ ዛቻ እየደረሰባቸው እንደሚገኝ፣ በአደባባይ እንረሽንሃለን የሚል ዛቻ እንደደረሰባቸው ተናግረው ነበረ።
ነገር ግን አቶ ታዬ ደንደአ እድሜን የገበርኩበትና በርካታ መስዋዕትነት ከፍለን ያመጣነው ለውጥ በቀላሉ መናድና በህዝብ መጠላት የለበትም በማለት ዛሬም በርካታ ሚስጥሮችን የተናገሩትና ሰሚ ያጡት አቶ ታዬ ደንደአ የኦሮሚያ ክልል ርዕሰ መስተዳደር ኦቦ ሽመልስ አብዲሳና አመራሩ የደበቀውን ከፍተኛ ሚስጥር አጋልጦ ተናግሯል። አቶ ታዬ ደንደአ በኦሮሚያ በጉጂ አካባቢ ከፍተኛ ድርቅ እንደገባና የሰው ልጆች በረሃብ እየሞቱ እንደሚገኙ ተናግሯል። የጨፌ ኦሮሚያ አባልና የሰላም ሚኒስትር ዴታ አቶ ታዬ ደንደአ በጉጂ ዞን ረሃብ ሰዎችን እየገደለ መሆኑን ተናግሯል። አቶ ታዬ ደንደአ በኦሮሚያ ክልል ሰዎች በረሃብ እየሞቱ መሆናቸውን በመጥቀስ የክልሉን መንግስት በሽመልስ አብዲሳ እየደረሰ ያለውን ጉዳት በመደበቅ ላይ ይገኛል ሲሉ ተናግሯል። የሰላም ሚኒስቴር ዴታና የጨፌ ኦሮሚያ አባል አቶ ታዬ ደንደአ በማህበራዊ ሚዲያ ገጻቸው በኦሮሚያ የሰዎችን ሕይወት እየቀጠፈ ስለሚገኘው ከፍተኛ ረሃብ ጽፈዋል። አቶ ታዬ በጽሁፋቸው እንደገለጹት ሰዎች በረሃብ መሞታቸውን ብቻ ሳይሆን መረጃና ማስረጃ ይዘው አጋልጠዋል። ከሞቱት ሰዎች መካከል የተወሰኑትን የስም ዝርዝር ይፋ አድርጓል። ዓለም አንድ መንደር በሆነችበት 21ኛ ክፍለ ዘመን ሰው በረሃብ መሞት አይገባውም ሲሉ አቶ ታዬ ደንደአ ተናግረዋል። በኦሮሚያ ክልል ጉጂ ዞን ሳባ ቦሩ ወረዳ ውስጥ ቢኬ፣ ኡቱሉ፣ ኦዴ ካለላ፣ ስሬ ቡቄ፣ አሮ ጋሪና ሳምፖሳ ቀበሌዎች ላይ ሰዎች እየተጎዱ ነው ሲሉ ተናግሯል። በተለይ በሳምፖሳ ቀበሌ ውስጥ ሰዎች በረሃብ እንደሞቱ መረጋገጡን አቶ ታዬ አሳውቀዋል። ዜናው አርብ እንደወጣ የሚገልጹት አቶ ታዬ ደንደአ ለሕዝብ ተቆርቋሪ ቢኖር ኖሮ ከዚህ የሚቀድም አጀንዳ አይኖርም ነበረ ሲሉ የክልሉን መንግስት ኦቦ ሽመልስ አብዲሳን ከሰዋል። በዚህ ሰዓት ጮክ ብሎ የዓለምን ድጋፍ መጠየቅ ይገባ ነበር የሚሉት አቶ ታዬ ደንደአ የሴራ ባለሙያዎች ብለው የጠሯቸው የመንግስት ባለስልጣናትን በረሃብ ስለሚሞቱ ሰዎች ጉዳይ ግድ አይሰጣቸውም ሲሉ ተናግሯል። ለጉጂ ሊበን ወረዳ በለገ ጉላ ቀበሌ ብቻ ብዙ ሰዎች በረሃብ መሞታቸው ጠቅሰው የሟቾቹን ስም ዝርዝራቸውን ይፋ አድርጓል። ቀሎ ዶዮ ገርቢቻ፣ ቢፍቱ ኪያ ገባቦ፣ አንዴ መሐመድ ገዮ፣ አሊ ደቻ ጃተኒ፣ ሰቢሶ ከተምባላ ሙርኮ የተባሉ ሰዎች በረሃብ መሞታቸውን አቶ ታዬ ደንደአ ለምሳሌ አድርገው አጋልጠዋል። ህዝቡ ከመቼውም ጊዜ በላይ ችግር ውስጥ መሆኑን የሚናገሩት አቶ ታዬ ደንደአ ችግሩ እያሳሰበ ያለው ደግሞ የህዝቡ ሰቆቃ እንዲደበቅ መደረጉ ነው ሲሉ አቶ ታዬ ደንደአ በቁጭት ተናግረዋል። የህዝቡን ችግር መዘገብ ክልክል ይመስላል የሚሉት አቶ ታዬ ደንደአ ኦሮሚያ ውስጥ ስንት ንጹሐን ዜጎቻችን በድርቅና ጦርነት እንደተፈናቀሉ አናውቅም ሲሉ አቶ ታዬ ኦቦ ሽመልስ አብዲሳ የደበቀውን ተናግሯል። አቶ ታዬ ደንደአ በመጨረሻም ሁሉን ያማከለ ስኬት የሚገልጽ የተባለለት ሪፖርት ሰሞኑን በኦሮሚያ ጨፌ ስብሰባ ላይ እንደጸደቀ አስታውሰው የህዝብን ችግር መፍታት ካልተቻለ የህዝብን ችግር መደበቅ ለምን ያስቸግራል ሲሉ ጠይቋል። አቶ ታዬ ደንደአ በረሃብ እያለቀ ያለው የህዝባችን ችግር መልካም ስም ለመጠበቅ በሚል እንደሚደበቅ አንስተዋል። የብልጽግና መልካም ስም ተብሎ ለመልካም ስም ተብሎ ዓለም እንዳይረዳው ይደረጋል ብሏል። ሰሞኑን የኦሮሚያ ክልል ርዕሰ መስተዳደር በኦሮሚያ ያለውን ስንዴ በተመለከተ ዶክመንተሪ ዘጋቢ ፊልም እንደተሰራ ይታወቃል። ዛሬም አቶ ታዬ ደንደአ የኦሮሚያ ክልል ርዕሰ መስተዳደር ኦቦ ሽመልስ አብዲሳ የደበቁትን በአደባባይ እንዲወጣ አድርገውታል። አቶ ታዬ በርካታ ሚስጥሮችን አውጥተዋል። ነገር ግን በኦሮሚያ ክልል ርዕሰ መስተዳደር እንዲሁም በባለስልጣናቱ ላይ ምንም አይነት እርምጃ አልተወሰደም። ወደሚቀጥል መረጃ ስናልፍ ዛሬ በእስራኤል ከተማ የብልጽግና ባለስልጣናት ጠንካራ የሆነ ተቃውሞ ገጥሟቸዋል። የአማራ ተወላጆች በእስራኤል ሀገር የብልጽግና ባለስልጣናትን በዚህ መልኩ ቁጣቸውን ገልጸዋል። በሌላ መረጃ እስከምንገናኝ ቸር ሰንብትም።